ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እንኳን ወደ ልሳነ ኩሉ YouTube channel በሰላም መጣችሁ ለማለት እወዳለሁኝ። ዛሬ በአይነቱ ለየት ባለና አዲስ በሆነ የቪዲዮ content ነው ይዤላችሁ የመጣሁት ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ የአማርኛ አባባሎችን በእንግሊዘኛ ABCD በእንግሊዘኛ ፊደላት መጻፍ በሚል ርዕስ ነው። ይሄ ለምን እንደሚያገለግለን እነግራችኋለሁኝ። የአማርኛ አባባሎችን ነው የምንጽፈው። ይሄ normal ነው። ነገር ግን በእንግሊዘኛ መጻፋችን እንግሊዘኛ ጀማሪዎች ካላችሁ እንግሊዘኛ ለማንበብ በጣም ወሳኝ ወሳኝ የሚባለው የእንግሊዘኛ ሀሁ ነው። ወይም የአማርኛ ሀሁን ተጠቅመን በእንግሊዘኛ ABCD ማለት ነው። ባለፈው ቪዲዮ ሀሁ እንዴት እንደሚባል በእንግሊዘኛ ጽፌላችኋለሁ። ለምሳሌ ሀ ማለት HA፣ ለ ማለት LE እያልኩ ማለት ነው። ልክ ያንን ለማጠንከር የአማርኛ አባባሎችን እንግዲህ ረዘም ረዘም ያሉ አረፍተ ነገሮች ናቸው። እነሱን በእንግሊዘኛ መጻፍ በሚል ርዕስ ነው ያመጣሁላችሁ። ቪዲዮ እንደምትወዱት እርግጠኛ ነኝ። Like፣ share፣ subscribe ማድረግ እንዳይረሳ እላለሁኝ። እሺ፣ አሁን በቀጥታ ወደ ትምህርቱ እሄዳለሁ ማለት ነው። እሺ፣ ምንድነው የምናደርገው? መጀመሪያ ከላይ አባባሎቹን በአማርኛ ጽፋቸዋለሁ። ከዛ በእንግሊዘኛ እንዴት እንደሚጻፍ አብረን እናያለን ማለት ነው። እሺ፣ የመጀመሪያው ምንድነው የሚለው? እንደምታዩት ሁሉ በእጄ ሁሉ በደጄ ይላል። ሁሉ በእጄ ሁሉ በደጄ። አሁን ይሄን ምንድነው የምናደርገው? በእንግሊዘኛ ሀሁ መጻፍ ማለት ነው። የእንግሊዘኛ አማርኛ ማለት ነው። የዚህኛውም ጥቅሙ ነገርኳችሁ። እንግሊዘኛ ቋንቋ ማንበብ ስትጀምሩ በጣም ነው የሚያግዛችሁ። ቢያንስ 70% የእንግሊዘኛ ቃላት የሚነበቡት በዚህ ሀሁ መሰረት ነው። እሺ፣ እንቀጥላለን። ሁሉ ማለት HULU ሁሉ፣ BEJE በጄ፣ HULU ሁሉ፣ አሁንም BEDEJE በደጄ፣ ሁሉ በጄ ሁሉ በደጄ ብላችሁ በእንግሊዝኛ መጻፍ ከፈለጋችሁ እንደዚህ ነው የሚሆነው ማለት ነው። ይሄ ሁሉ የሚለው የሀዘር እና የለዘር ሁለተኛ ሁለተኛ ፊደል ማለት ነው። በጄ BEJE አንደኛ አንደኛ ፊደል ወይም ደግሞ የጀዘሯ ስድስተኛ መሆን ስለሚችል ሁሉ በጄ ሁሉ በደጄ ይላል ማለት ነው። እሺ፣ ቀጣዩን አባባል እንየው። ሰው ሰውን ሰው ያሰኘው እቁብ ነው። ይችኛዋ እንደ ቀልድ ጭምር ነች። ሰውን ሰው ያሰኘው እቁብ ነው ይላል። ይሄንን በእንግሊዝኛ እንጻፍ። ሰውን ሰው ያሰኘው እቁብ ነው። አያችሁት? ሰውን ሰው ያሰኘው እቁብ ነው ይላል ማለት ነው። አሁን እዚህ ጋር በደንብ ማየት ያለባችሁ ስንተኛ ስንተኛ ፊደል እንደሆኑ። ለምሳሌ ሰ የምትለው ከላይ ከታች SE ነው ማለት ነው። ው የምትለው WU፣ ን N ን ትከተላለች ማለት ነው። ይሄን ነው በደንብ ማስተዋል ያለባችሁ። አሁንም ሰው ለማለት ይሄው ያሰኘው የሚለው YA ያ ማለት ነው። ሰ ማለት SE ማለት ነው። ኘ ደግሞ GNE፣ ኘ GNE ነው። ው W ማለት ነው። ሰውን ሰው ያሰኘው። እቁብ፣ እቁብ ጋር የሚለው ጋር ይቺ Q ባለፈው ቪዲዮ ምንድን ነበር ያልኳችሁ? ለአማርኛ ፊደል ቀ በእንግሊዘኛ K ነው የሚወክለው፣ K ነው የሚወክለው ብያችሁ ነበራ። ነገር ግን Q ም ይሆናል። እሺ፣ ብዙ ሰዎች ደግሞ አሁን Q ነው የሚጠቀሙት። Q ቀ ለማለት ይችን መጠቀም፣ Q መጠቀም ማለት ነው። በጣም ጥሩ። ስለዚህ ይሄኛው ሲነበብ እቁብ ይላል ማለት ነው። ከዛ ነው ነ እህ ው ይላል ማለት ነው። በጣም አሪፍ። እንቀጥል። አሁንም ሌላ አባባል አለኝ። የሚያልፍ ቀን የማያልፍ ስም ያወርሳል ይላል የአማርኛ አባባሉ። የሚያልፍ ቀን የማያልፍ ስም ያወርሳል። የማያልፍ ስም ያወርሳል። ስለዚህ ለሚያልፍ ቀን ያው መልካም ስራ መስራት በጣም ጥሩ ነው ማለት ነው። መጥፎም ከሰራን መጥፎ ስራችንን ያወርሰናል። መልካም ስራ ከሰራን መልካም ስም ያወርሰናል ማለት ነው። ቀኑ ግን አልፏል። እንግዲህ እንደዛ ነው። በህይወታችን ሁልጊዜ መልካም ስራ እንድንሰራ ፈጣሪ ያግዘን እላለሁኝ። እሺ፣ አሁን ይሄኛውን በእንግሊዝኛ ለመጻፍ እንሞክር። የሚያልፈ የሚያልፍ ይቅርታ፣ ቀን የማያልፍ የማያልፍ ስም ያወርሳል። የሚያልፍ ቀን የማያልፍ ስም ያወርሳል።
እሺ እንቀጥል። ሌላ አባባል ዘመደ ብዙ ጠላው ቀጭን ነው ይላላ። ዘመደ ብዙ ጠላው ቀጭን ነው። ዘመደ ብዙ ጠላው ቀጭን ነው። ዘመደ የሚሉት ግን እንደምታዩት ሁሉም ምንድን ናቸው? አንደኛ ፊደል ናቸው። ስለዚህ አንደኛ ፊደል ማን ነው የሚያስከትለው? ፊደል E ን ያስከትላል። ስለዚህ ሁሉም ጋር አሁን ዘ ለማለት Z፣ መ ለማለት M፣ ደ ለማለት D ነው። ከዛ ግን አናባቢያቸው ማነች? E ነች። እነዚህን አናባቢዎች ሁልጊዜ መርሳት የለብንም። A I O U E ም አለች። እነዚህ አምስቱ አናባቢዎች ናቸው እንግዲህ ከሀ እስከ ሆ ፊደሉን የሚያራቡልን ማለት ነው። እሺ ZEMEDE ዘመደ፣ BIZU ብዙ፣ ጠላው ጠ ለማለት T ነው የምንጠቀመው። ጠላው ቀጭን ነው። ጠላው ቀጭን ነው ይላል ማለት ነው። በጣም አሪፍ። እሺ ተንጋለው ቢተፉ ተመልሶ ካፉ። ተንጋለው ቢተፉ ተመልሶ ካፉ የሚባል የአማርኛ አባባል አለ። እሱን እስኪ በእንግሊዝኛ ሀሁ ለመጻፍ እንሞክር ማለት ነው። ተንጋለው ይኸው ተንጋለው ተንጋለው ቢተፉ ተመልሶ ካፉ። ተንጋለው ቢተፉ ተመልሶ ካፉ ይባላል ማለት ነው። በጣም ጥሩ። እሺ እዚህኛው ጋር ልነግራችሁ የምወደው ነገር ቢኖር መጀመሪያ አማርኛውን ጽፌዋለሁ አይደለ? አማርኛውን ከጻፍኩ በኋላ አስቆማችሁ በራሳችሁ ሞክሩት። በራሳችሁ በእንግሊዝኛ ቀይራችሁ ወረቀት ላይ ጻፉት። ከዛ አማርኛውን እኔ ስጽፍ አይታችሁ ታረጋግጣላችሁ። ያልገባችሁ ነገር ካለ ቴሌግራም group ስላለ እሱ ጋር description ላይ አስቀምጥላችኋለሁ፣ ወይም ደግሞ ስልኬን ቪዲዮ ላይ አስቀምጣለሁ። በዛ ደውላችሁ ጠይቁኝ ማለት ነው። በጣም ጥሩ፣ እንቀጥል። ያለውን የሰጠ ንፉግ አይባልም። ያለውን የሰጠ ንፉግ አይባልም። በጣም ጥሩ። እስኪ ወደ እንግሊዝኛው እንሂድ። ያለውን ያ YA ያ ማለት ነው። LE ለ፣ WU ዩ ው፣ N ብቻዋን ያለውን የሰጠ የሰ አሁን አንደኛ አንደኛ ናቸው። YE SE ጠ ደግሞ TE ይሆናል ማለት ነው። የሰጠ ንፉግ አይባልም። በጣም ቀላል ነው። በጣም ቀላል። ያለውን የሰጠ ንፉግ አይባልም ይባላል ማለት ነው። እሺ ሰርገኛ መጣ በርበሬ ቀንጥሱ። በርበሬ ቀንጥሱ። ሰርገኛ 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 መጣ በርበሬ ቀንጥሱ። U ቀረች ተደበቀች። መጨረሻ ላይ U አለች። ቀንጥሱ። እሺ U አለች መጨረሻ ላይ። እሺ በጣም ቀላል። አሁን የኛውንም ስናስተውለው ከላይ ያለው ጋር ማነጻጸር ነው። ሰ ማለት SE ነው። R ማለት ር ማለት ነው። GE ገ ማለት ነው። GNA ምን ይባላል? ኛ። እንደዚህ አድርጋችሁ ነው ማየት። ስትከፋፍሉ በአናባቢዎቹ መሰረት አድርጋችሁ ነው የምከፋፍሉት። Consonant እና አናባቢ የሚባለው አይደል? ቅድም አናባቢውን ነግራችኋለሁ። ከአምስቱ አናባቢ ውጭ ያሉት 21ዱ የእንግሊዝኛ ፊደሎች consonant letters ይባላሉ። Consonant። ስለዚህ እነሱን consonant ኦቹን ከአናባቢ ጋር ከአናባቢ ጋር እያደረግን መከፋፈል እንችላለን ማለት ነው። እሺ ይሄኛው ምን ይላል? መጣ መጣ ME መ TA ጣ። ይሄኛው በርበሬ በርበሬ ከዛ ቀንጥሱ ይላል ማለት ነው። በጣም ጥሩ። እሺ ካለመናገር ደጃዝማችነት ይቀራል። ካለመናገር ምን ይቀራል? ደጃዝማችነት ይቀራል ይላል ማለት ነው። ይሄ ሁላችሁ የምታውቁት የአማርኛ አባባል ነው። ያው እንድንናገር ባገኘን አጋጣሚ መድረኮች ስናገኝ ምንም ስናገኝ መናገር እንዳለብን የሚያስረዳ የአማርኛ አባባል ነው። እሱን እስኪ በእንግሊዝኛ ለመጻፍ እንሞክር። ካለመናገር ደጃዝማችነት ይቀራል። ይኸው ካለመናገር ደጃዝማችነት ይቀራል። በጣም ጥሩ። ስለዚህ መናገር ባለብን እንናገራለን፣ ዝም ማለት ባለብን ሁኔታ ደግሞ ዝም ብንል በጣም ጥሩ ነው ማለት ነው። በዚህ አጋጣሚ ሀሳቤን ላስቀምጥ ብዬ ነው። እሺ፣ ቂም ይዞ ጸሎት፣ ሳል ይዞ ስርቆት። ቂም ይዞ ጸሎት፣ ሳል ይዞ ስርቆት ይባላል እንደዚህ። በጣም ጥሩ። በእንግሊዝኛ እንሞክረው። ቂም ይዞ፣ ይህን እዚህ ጋር በደንብ አስተውሉልኝ። ይህ ስድስተኛ ፊደሏ ይህ እንደምታወቀው Y ብቻ ነበር መሆን የነበረባት። ነገር ግን ስድስተኛ ፊደሎች መጀመሪያ ሲመጡ Y ን ያስከትላሉ ብዬ እዛኛው ቪዲዮ ላይ ሰርቼላችኋለሁኝ። አሁንም ነገርኳችሁ ማለት ነው። በዚህ መሰረት እንድትረዱልኝ እፈልጋለሁ። ይዞ ጸሎት፣ ሳል ይዞ ስርቆት። ይሄኛው ቂም ነው። ይዞ TSE ምን ማለት ነው? ጸ ማለት ነች። LO ሎ፣ T ት፣ ጸሎት፣ ሳል ይዞ ስርቆት። ቆ ቆ አያችሁት? ቅድም እቁብ ላይ Q ነበር የተጠቀምኩት። አሁን ደግሞ ማን ተጠቀምኩኝ? K ን ተጠቀምኩ ማለት ነው። በጣም ጥሩ። እሺ እንግዲህ ውድ ተማሪዎች እንደዚህ እንደዚህ እያልን የዛሬው ቪዲዮ ወደ መጨረሻ ደርሰናል ማለት ነው። የአማርኛ አባባሎችን በእንግሊዘኛ እየጻፍን ነበረ የቆየነው። እንደወደዳችሁት ተስፋ አደርጋለሁኝ። እናንተም like፣ share እና subscribe በማድረግ እሱን ታሳዩኛላችሁ ማለት ነው። ብዙ ቪዲዮዎች አዘጋጅቻለሁ ከዚህ ጋር የተያያዙ። ቀጣይ እንግዲህ አንድ ሁለት እያልኩኝ እለቅላችኋለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ። Comment ላይም በውስጥ መስመርም አናግሩኝ ለማለት እወዳለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ትምህርት፣ መልካም ስራ እላለሁኝ። አመሰግናለሁ። ቻው።